ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ ጸሎት፣ የመላእክቱ ተራዳኢነት ሁልጊዜ ከእኛ ጋር ይሁን። አረፍ በሉ። እንደምን ዋላችሁ? እንደምን ቆያችሁ? እንደምንስ እስከዚችን ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ምስጋና የሚገባውን እግዚአብሔርን እንድናመሰግን ለሰማያዊ ማዕድ ከመካከላቸው ውጡና የተለያችሁ ሁኑ ነው የሚለው። ሁለት መሰረታዊ ሀሳቦች አሉ። መለየት፣ መውጣት ማለት ነው። እንደው ቃሉን አነበውና በእግዚአብሔር ፊት የሰጠንን የምንሰማውን የወደደውን ነገር እናያለን። የሐዋርያዊ ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ማለት ነው፣ ምዕራፍ 6 ከቁጥር 14 ጀምሮ ተጠራጣ ጽድቅን ከኃጢአት ጋር አንድ የሚያደርጋት ማን ነው? ብርሃንስ ከጨለማ ጋር የሚቀላቀልበት ማን ነው? ክርስቶስን ከቤልሆር ጋር አንድ የሚያደርገውስ ማን ነው? ወይስ ምዕመናንን ወይም ያመኑትን ከመናፍቃን ጋር አንድ ወገን የሚያደርጋቸው ማን ነው? የእግዚአብሔርን ታቦት በጣዖት ቤት ውስጥ የሚያኖርስ ማን ነው? የሕያው እግዚአብሔር ማደሪያዎች እኛ አይደለንምን? እግዚአብሔር እንዲህ ሲል ተናገረ፣ እኔ በእነርሱ አድራለሁ፣ በመካከላቸውም እኖራለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆኑኛል። ስለዚህ አለ ይህንን ክብር ለማግኘት ከመካከላቸው ውጡና የተለያችሁ ሁኑ፣ ከእነርሱም ጋራም ተለዩ፣ ወደ እርኩሳንም አትቅረቡ፣ እኔ እቀበላችኋለሁ። ምክንያቱም አንድ ያመነ ሰው ከማያምን ሰው ጋር ከዋለ እምነቱ ይሸረሸራል። ሁለተኛም ደግሞ የተቀደሰ ነገር ከረከሰ ጋራም ህብረት ግንኙነትም የለውም። ደግሞም አለ ክርስቶስን ከቤልሆር ከሰይጣን ጋር አንድ ማድረግም አይቻልም። ታቦትንም ከጣዖት የተናገረው አማኞቹ ነው እያለ የአሕዛብን ልማድ፣ የኃጢአተኞችን ስራ፣ ከማያምኑ ሰዎች ጋር ያልተለየ ማንነት፣ ደግሞም ቤተ መቅደስንና ጣዖትን ለይተው የማያውቁ ሆኖ ያያቸዋል። በጣም ከባድ ነው። የእግዚአብሔር ከሆን ፍጹም የእግዚአብሔር መሆን አለብን። ከጣዖትም ከማያምኑ ሰዎችም ከክፉ መንገድም በአጠቃላይ እግዚአብሔር ከማይወዳቸው ነገሮች ሁሉ መለየት አለብን። አሁን ይሄ ሰሞን የምንለይበት ሰሞን ነው። ከብዙ ነገር የምንለይበት፣ ካለባሌ ነገር መለየት፣ ከዚህ ከሚጠፋው አሁን ከሚያልፈው በዓለም ውስጥ ካለው ይሄ ተራ ንግግር መውጣት። ሰይጣን ሁልጊዜ መልካም ነገር ልንጀምር ስንል አጀንዳ ያዘጋጃል። ይገርመኛል። አንዱን የያዝነውን ጾም ሱባኤ በሰላም እንዳንዘልቅ እኮ ነው ማለት። አሁን ደግሞ ይህ ሱባኤ ከመግባቱ በፊት አንዱ ሳያልቅ አንዱን ይጀምርብናል። በጾመ ነነዌ የጀመርነው ታሪክ አለቀ እሰይ ስንል ሌላ ይመጣል። ደግሞም የነበረው ጦርነት አቆመ ስንል ደግሞ እንደገና አሁን ይጀምራል። ሰዎች ከእግዚአብሔር ጋር በፍጹም በፍጹም በእውነተኛ አምልኮ እንዳይገናኙ ሁልጊዜ ይሰራል። አሁን የተሰጠንን ይዘን እሳት ለማጥፋት፣ ጊዜያዊ መፍትሄ ለመስጠት፣ ይህ የመንፈሳዊ ስሪታችን እንዳይሰራ እኮ፣ በንስሐ እንዳንመለስ፣ በማስተዋል እንዳንመላለስ፣ ወደ ቅዱስ ሥጋውና ወደ ክቡር ደሙ እንዳንመጣ እንዳንበቃ፣ በመንፈሳዊ አኗኗር እንዳንኖር የሚያስጨንቅ ነገር በጎን በአጀንዳ ይሰጠናል። እና አሁን ሰው ወደ እግዚአብሔር መጥቶ ያ ሰውነቱን እግዚአብሔር የሚወደውን ነገር እንዳያደርግ በጊዜያዊ መከራ ምክንያት ያስረናል።
ይህ ሙሉጌታ YouTube channel ነው።
በዚህ ቻናል ላይ አገራዊ የሆኑ ሃይማኖታዊም የሆኑ ድንቅ ድንቅ ፕሮግራሞችን ያገኙበታል። Subscribe ቢያደርጉት የሚያተርፉበት እንጂ የማይቆጩበት ድንቅ ቻናል ሙሉጌታ YouTube channel። እዚህ ላይ የሚተላለፉትን ፕሮግራሞች ከወደዷቸው like፣ share፣ subscribe በማድረግ እንዲሁም ለሰዎች share በማድረግ ያጋሩ። ሙሉጌታ
YouTube channel.